ከነዋሪዎቿ መካከል 70% ወጣት ለሆነባት ሀገር ትልቅ ማህበራዊም ፖለቲካዊም ጉዳይ ነው። ስፖርት ህዝቦችን በማቀራረብ በኩል የሚኖረው ሚና ከፍተኛ ነዋ። እንዳሁኑ ከፖለቲካው ተቀላቅሎ ራሱ ፈራጅም ወቃሽም ሳይሆን በፊት በጸብ የተደቋቆሱ ሀገራትን ጭምር የማስታረቅ ኃይል ያለው ዘርፍ ነው። ታዲያ ይህን ማህበራዊ ፋይዳ ያለውን ዘርፍ ለማሳደግ ስፖርት ማዘውተሪያዎች ትልቅ ሚና አላቸው። ትልቅ አቅምን ከሚጠይቁት ማዘውተሪያዎች ጀምሮ በመንደር ላይ የጎዳና ላይ ማዘውተሪያዎችን መገንባትና ለስፖርት አፍቃሪው ክፍት ማድረግ ላይ ቁርጠኝነት ይፈልጋል። ይህም በማድረግ በኩል መንግስታት ትልቅ ኃላፊነት አለባቸው። በተለይም እንደ ኢትዮጵያ ያሉ ስፖርቱ ለስማቸው መታደስ ትልቁን አስተዋጽኦ ያበረከተላቸው ሀገራት ደግሞ ይህንን ማድረግ የውዴታቸው ግዴታቸው ይሆናል። ኢትዮጵያ ያንን የማድረግን ደረጃቸውን የጠበቁ ስታዲየሞችን መጀመር እንጂ መጨረስ ተስኗት ብሔራዊ ቡድኗ ስደተኛ፣ ስፖርት አፍቃሪዎቿ ደግሞ የበይ ተመልካች ሆነው ሰነባብተዋል። ኢትዮጵያ ልትገነባቸው በሰፊው ጀምራ መሀል ላይ ወገቧን ይዛ የቆመቻቸው በርካታ ስቴዲየሞች አሉ። ከነዛ መካከል ትልቁና ከ60 ሺህ በላይ ተመልካቾችን ሊይዝ ፕላን ወጥቶለት የተጀመረው የአደይ አበባ ስቴዲየም አንዱ ነው። በተደጋጋሚ ትኩረት ተሰጥቶት እንዲጠናቀቅ በጠቅላይ ሚኒስትሩ ሳይቀር መመሪያ የተላለፈለት ስቴዲየሙ ግን አሁንም ዳዴውን ቀጥሏል። ጭራሽ ብሎ ሰሞኑኛ ወሬ ግንባታው ሙሉ በሙሉ መቆሙን የሚገልጽ ነው። ስቴዲየሙ ምን ምን ግንባታዎች ይቀሩታል? ለምንስ ሊቆም ቻለ? አብረን እንመለከተዋለን። ሚያዝያ 2008 ላይ ሀ ብሎ የጀመረውና 480 ሺህ ስኩዌር ኪሎ ሜትር ላይ ሊገነባ የታሰበው የአደይ አበባ ስቴዲየም የመጀመሪያውን phase ግንባታ ለማጠናቀቅ 2.47 ቢሊዮን ብር አስፈልጎ ነበር። የመጀመሪያው phase በራሱ ይጠናቀቃል ከተባለበት ቀን 12 ወራትን ዘግይቶ ነበር የተጠናቀቀው። አንደኛው ምዕራፍ ሲጠናቀቅ ገንቢው ድርጅትም ሆነ ግንባታውን የሚያስገነባው ኮሚሽን መስሪያ ቤት ሁለተኛው ምዕራፍ በ900 ቀናት ውስጥ ይጠናቀቃል ብለው ለመገናኛ ብዙኃን ቃል ገብተው ነበር። ስቴዲየሙ እንደ ፕላኑ ቢሆንና ቢጠናቀቅ 10 የመገናኛ ብዙኃን የቀጥታ ስርጭት የሚያስተላልፉበት ክፍሎች፣ በቂ መጸዳጃ ቤቶች፣ ከ2500 በላይ ሰዎችን የሚያስተናግድ ሬስቶራንት፣ 3500 መኪናዎችን ማስተናገድ የሚችል የመኪና ማቆሚያ ስፍራዎች ይኖሩታል። የመኪና ማቆሚያው ስፍራው ሲቀር ሌሎች በመጀመሪያው phase ተገንብተዋል። በሁለተኛው phase የስቴዲየሙ መቀመጫ፣ የጣሪያ ማልበስ፣ የኤሌክትሪክ መስመር ዝርጋታ፣ የስቴዲየም ስክሪኖች፣ የቀለም መቀባት፣ የ sound system ስራዎች፣ የመለማመጃ ሜዳዎች፣ የመኪና ማቆሚያ ስፍራውን ጨምሮ ሌሎች ስራዎችን ለመስራት ግን በተያዘለት 900 ቀናት ሊያልቅ ቀርቶ ጭራሽ ግንባታው ቆሟል። ለምን? የወቅቱ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ይህን ይላሉ።
በሀገር አቀፍ ደረጃ እና በዓለም አቀፍ ደረጃ ደረጃቸውን የጠበቁ የስፖርት ማዘወተሪያ ስፍራዎች መገንባቱ ላይ፣ ማጠናቀቁ ላይ ተግዳሮቶች ነበሩ። በተለይም በዋናው የአደይ አበባ ስታዲየም ብሔራዊ ስታዲየምን ከ2 ዓመት በፊት 2012 ወይንም 20 በፈረንጅ የተገባው ሁለተኛው ምዕራፍ ኮንትራት የቻይናው ኩባንያ በተለያዩ ምክንያቶችን በመፍጠር በዓለም አቀፍ ደረጃ የተፈጠሩ ችግሮችን፣ በአገር ውስጥም በተፈጠሩ ችግሮችን ምክንያት በማድረግ በዚህ አጋጣሚ ትርፍ ያለ አግባብ የሆነ ትርፍ ለማግኘት አጉል ጨዋታዎችን በመጫወት የፕሮጀክቱን ግንባታ ወደኋላ አጓቶ አሁን ጫፍ ላይ የደረስንበት እና ንግግሮች ያደረግንበት እና ንግግሮቹም ድርድሮቹም እየተሟጠጠ የደረሰበት ደረጃ ላይ ደርሶ ወደ ሌላ እርምጃ እየተሸጋገርን መሆናችንን መግለጽ እወዳለሁ።
በ5.58 ቢሊዮን ብር ለመገንባትና ከመጋቢት 2 ጀምሮ በ900 ቀናት ውስጥ ለመጨረስ የተነጋገረው ድርጅቱ የኮቪድንና ሌሎች ውጫዊና ውስጣዊ ችግሮችን ምክንያት በማድረግ መክፈል ከምንችለው ገንዘብ በላይ ጠይቆናል ያሉት ደግሞ በባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት ናቸው።
የቻይና መንግስት ኮንስትራክሽንና ዲዛይን ኮርፖሬሽን የሚባለው ድርጅት በኮቪድ ያልሰራቸውን ስራዎች፣ በአንዳንድ advance payment ወይም ደግሞ ቅድመ ክፍያ መዘግየት፣ ያልተከፈሉ ክፍያዎች፣ በዚህ ምክንያት መግዛት ያለብኝ እቃዎች አልገዛውም፣ አንዳንድ ስራዎችን አልሰራሁም በሚል ምክንያት የተጋነነ የዋጋ ጭማሪ ጠየቀ።
መንግስት እና ዘርፉ ሊከፍለው ከሚችለው በላይ የሆነ ከፍተኛ የዶላር የውጭ ምንዛሪ ጠይቆናል።
ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻርና ካለው የውጭ ምንዛሬ እጥረት አንጻር የተጠየቅነውን ገንዘብ መክፈል አንችልም። ስለዚህ ከአማካሪው ድርጅት HR Engineering ጋር በመሆን ሌላ መፍትሄ ለማምጣት እየተወያየን ነው ብለዋል ሚኒስትሩ።
ስለዚህ ይህንን በዚህ ጊዜ ለማድረግ በጣም ለሀገር አሁን ካለው ሁኔታ አንጻር በጣም አስቸጋሪ ስለሚሆን ስራውን በመንግስት በኩል እንዲያማክር ኃላፊነት በተሰጠው ኤምኤች ድርጅትና በእኛ አማካኝነት በሶስትዮሽ ተደጋጋሚ ምክክሮችና ውይይቶች እያደረግን ነው። እንግዲህ ቀጥለን ከኮርፖሬሽኑ ጋር ያለነው ነገር ውጤታማ ካልሆነ በሌሎች የዲፕሎማሲያዊ መንገዶችም ጭምር ሄደን ስራውን ለማሰራት የሚያስችለን ነገር ነው ያለው። ያም ሜዳ እንደምታየው መልበስ ያለበት ከላይ መልበስ ያለበትን ጥላ አልለበሰም። በውስጡ ሜዳው ስራ የሳር ማልበስ ስራ አልተሰራም። መግባት ያለባቸው መብራቱ፣ screen ኑ፣ እነዚህን የመሳሰሉ ቴክኖሎጂ ጋር የተያያዙ system የመሳሰሉ ጉዳዮች ገና ያልገቡበትና ከውጭም ደግሞ outdoor ላይ ያሉ ስራዎች ገና በሚገባ ድረስ ያላለቁ ናቸው።
የኢትዮጵያ እግር ኳስ ብሔራዊ ቡድኖች ቀጣይ ማጣሪያ አለባቸው። አሁንም የዚህች ታላቅ ሀገር ብሔራዊ ቡድኖች መጫወቻ ሜዳ ፍለጋ የጎረቤትን ፊት እየተመለከቱ፣ በተያያዘም ፌዴሬሽኑ ተጨማሪ ወጪ እየጠየቀ ነው። ለዛውም የውጭ ምንዛሬ እንደ ልብ በማይገኝበት በአሁኑ ወቅት። በፊት ኮሚሽን መስሪያ ቤቱ፣ አሁን ደግሞ ሚኒስቴር መስሪያ ቤቱ ግንባታዎችን በአጭር ጊዜ እንጨርሳለን ብለው ዝተዋል። ሚኒስትሩ በቅርቡም በኢትዮጵያ ስፖርት ማሰልጠኛ ማዕከል በነበረው የባለ ድርሻዎች ጉባኤ ላይ ያንኑ እንገነባለን ዛቻውን ደግመውታል።
ሶስት ዘርፎች አሉን እንደ ባህልና ስፖርት። ክልሎች እንዳሉ ሆነው፣ ተጠሪ ተቋማትም እንዳሉ ሆነው፣ በአጠቃላይ ባህልና ስፖርት ሶስት መሰረታዊ thematic area ዎች አሉት። እነዚህን በተለይም የስፖርት ማዘወተሪያ ስፍራዎችን ከዓለም አቀፍ ስታንዳርዱን የጠበቀ ስታዲየም ጀምሮ እስከ መንደር ድረስ፣ እስከ ሰፈር ድረስ ያሉትን የስፖርት ማዘውተሪያ ስፍራዎችን በማልማት ትልቅ ትኩረት አድርገን የምንሰራበት ይሆናል። የአዲስ አበባ ስታዲየም ግንባታ በቅርቡ እንደሚጠናቀቅ ከወዲሁ መናገር እፈልጋለሁ። የአደይ አበባውም መፍትሄ የሚያገኘው በዚህ ዓመት ነው። ወደ ስራም ተገብቶ ውጤታማ የሆነ ስራ የሚሰራበት በሚቀጥለው በዚህ 2015 ዓመተ ምህረት ይሆናል።
ይጠናቀቃሉ አይጠናቀቁም የሚለው ጉዳይ አብረን የምንመለከተው ቢሆንም ወቅታዊ ችግሮች ውስጥ ምን መፍትሄ የተበጀላቸው ብለን ለባህልና ስፖርት ሚኒስቴር ኮሚኒኬሽን ክፍል ደውለን ነበር። በአደይ አበባ ስቴዲየም ዙሪያ ግንባታውን ከሚያከናውነው ድርጅት ጋር መግባባት ስላልተቻለ ሌሎች መፍትሄዎችን ለመውሰድ በዝግጅት ላይ ከመሆን ውጪ ሌላ አዲስ ነገር እንደሌለ፣ በአዲስ አበባ ስቴዲየም ዙሪያ ደግሞ አንደኛው ምዕራፍ ተጠናቆ ወደ ሁለተኛው ምዕራፍ እንደተገባ ሰምተናል። በቅርቡ ታላላቅ ግንባታዎች አጭር በሆነ ጊዜ ውስጥ እየተገነቡ ባሉባት አዲስ አበባ ስቴዲየሞችን ገንብቶ ለማጠናቀቅ ከውጭ ምንዛሪ በዘለል ትኩረት መስጠቱ ላይ የሚጎል ነገር እንዳለ ያሳያል። ትኩረት ሰጥቶ ግንባታዎችን ተከታትሎና አስጨርሶ ለሕብረተሰቡ በአጭር ጊዜ ውስጥ የማድረግ ቁርጠኝነትን ይጠይቃል። ትኩረት ለስፖርቱ እንላለን።